በዛሬው ቪዲዮ ሩዝ ቡካሪ እንሰራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለሱ የሚያስፈልገን ግብአት ሽንኩርት፣ የተከተፈ ሽንኩርት፣ በቀጫጭኑ የተከተፈ ካሮት፣ የተጠበሰ ዶሮ፣ ዘቢብ፣ የታጠበ ዘቢብ፣ ሳልሳና ቲማቲም አንድ ላይ የተፈጨ ሳልሳና ቲማቲም አለኝ። ከዛ እዚህ ጋር ቅመሞች አሉኝ። ከቅመም ቆንዶ በርበሬ፣ እርድ፣ ካሙን አለኝ። እዚህ ጋር ሩዜን አጥቤ ዘፍዝፌዋለሁ። አሰራሩን አብረን እናያለን። ቪዲዮን like እያደረጋችሁ like፣ share፣ subscribe አድርጉኝ ውዶቼ። በዚህ መልኩ ካሮቱን ዘይቱን ካጋልኩት በኋላ ካሮቴን እንደዚህ ጠበስኩት። ካሮቱን ከጠበስኩ በኋላ ስኳር አረኩኝ። በዚህ መልኩ ስኳሬን አርጌ ትንሽ ካሮቱን እጠብሰዋለሁ። ካሮቱ ከተጠበሰ በኋላ ዘቢቡን እንደዚህ ጨመርኩት። ሶስቱንም ካሮቱን፣ ስኳሩን፣ ዘቢቡን ትንሽ ገልበጥ ገልበጥ አርጌ ከደረሰልኝ በኋላ አውጣዋለሁ። ውዶቼ like አርጉ፣ share፣ subscribe አርጉኝ፣ አበረታቱኝ። ሰላም ከእናንተ ጋር ይሁን። ለተወሰነ ደቂቃ ካሮቱ እስከሚጠበስ ዘቢቡም ትንሽ ሲጠበስ ነው ቆንጆ የሚሆነው። በዚህ መልኩ እንደዚህ እጠብሰዋለሁ። እንደዚህ ከተጠበሰ በኋላ በደንብ መጠበስ አለበት ካሮቱም ዘቢቡም። ከዛ ቅድም ያዘጋጀሁትን ሽንኩርት በዛው በካሮትና ዘቢቡን ሶስቱን በጠበስኩበት በዛው ሽንኩርቱ ካሮቱና እንትኑን አውጥቼ በዛው ዘይት ሽንኩርቱን ጥብስ አደርገዋለሁ። ሽንኩርቱን ከለሩ ቡኒ እስከሚሆን ድረስ በደንብ አቁላላሁት። በደንብ እንደዚህ አድርጌ ጠበስኩት። ከዛ እንደዚህ ቡኒ እስከሚሆንላችሁ ጥበሱት። በደንብ ሽታው ሲወጣ ቆንጆ ምግብ ያጣፍጣል፣ ቆንጆ ይሆንላችኋል። እንዲህ ካረኩት በኋላ ቅድም ያዘጋጀሁትን ቅመም ጨምራለሁ። አንድ ላይ የተደባለቀ ካሪውን፣ እርዱንና ቆንዶ በርበሬውን አርጌ እሳቱን ትንሽ ቀነስ አረገውና እጠብሰዋለሁ። ቅመሙ ሽታው እንዳይቀይር እሳቱን ትንሽ ቀነስ ታርጉታላችሁ። ከዛ ይሄ እንደዚህ ከተቁላላልኝ በኋላ ቅድም ስጠብስ ትንሽ ያስቀራሁት እንትን አለ፣ ካሮት፣ ያልተጠበሰ ካሮት አለኝ። በዚህ መልኩ እንደዚህ ከጠበስኩት በኋላ ቅድም ያዘጋጀሁትን ሳልሳና ቲማቲሙን እጨምርበታለሁ። ሳልሳና ቲማቲሙን በደንብ አርጌ ጠብሰዋለሁ። ትንሽ እስከሚጠበስ እስኪበስልልኝ እጠብቀዋለሁ ትንሽ ጊዜ። Like እያደረጋችሁ ቤተሰቦች like፣ share አድርጉኝ፣ subscribe አድርጉኝ። ጀማሪ ነኝ፣ አበረታቱኝ። Comment አድርጉልኝ፣ ማስተካከል ያለብኝን ነገር ጻፉልኝ፣ እቀበላለሁ comment። ከዛ እንደዚህ ካረኩት በኋላ ቅድም ያልተጠበሰ ካሮት አለ ብያችሁ ነበር። እንደዚህ አድርጌ አቁላለዋለሁ ከሽንኩርቱ፣ ከካሮቱ፣ ከእንትኑ ጋር፣ ከሳልሳው ጋር፣ ከቲማቲሙ አንድ ላይ በዚህ መልኩ እንደዚህ ጥብስ ካለልኝ በኋላ ቅድም ያዘጋጀሁትን ጠብሼ ያዘጋጀሁትን ዶሮ በዚህ መልኩ አቁላለዋለሁ። ዶሮውንም ምግቡንም እንደ ቤተሰባችሁ መጠን ስሩ። እኔ ትንሽ ስለሆነ የምፈልገው በዚህ መልኩ ሰርቼዋለሁ። ዶሮውን በቅድም ባዘጋጀነው በቁሊቱ እናሸዋለን። ቆንጆ ቃና እንዲያመጣልን በደንብ አድርገን ትንሽ ጊዜ የቅመሙ ሽታ እስከሚይዝ በደንብ አድርገን ገልበጥ ገልበጥ እያደረግን እንደዚህ እናደርገዋለን። ከዛ ይኸው ቅድም የጠበስኩት ካሮቱ ዘቢቡ በዚህ መልኩ እንደዚህ ደርሷል። ከዛ ውሃ በአንድ በኩል የፈላ ውሃ አዘጋጃለሁ። የፈላ ውሃ ግዴታ ነው እዚህ ጋር መጠቀም ያለብን የፈላ ውሃ ነው። በቃ አሁን ካሮቱም ዶሮም እንደዚህ ጥብስ ካለ በኋላ ምን አደርጋለሁ? የፈላ ውሃ ጨምርበታለሁ። እንደዚህ የፈላ ውሃ ከጨመርን በኋላ ሽታው እስከሚወጣ ማቆየት አለብን። ወዲያው ክድን ማድረግ የለብንም። ክፍት ይሁንና እንደዚህ እስኪበስል እንጠብቀዋለን። ከዛ ከበሰለ በኋላ ዶሮን እናወጣዋለን። ዶሮን አውጥተን ቅድም ያዘጋጀነውን ሩዝ እንጨምራለን። ትንሽዬ ገልበጥ ገልበጥ እናደርገዋለን። ካሮቱን ከዛ በዚህ መልኩ ቆንጆ ሆኖ ደርሷል። ማሻአላህ። ቪዲዮን like፣ share፣ subscribe ለምታደርጉኝ ከልብ አመሰግናለሁ። ቪዲዮን እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሰላም ከእናንተ ጋር ይሁን።